ከ1999 ዓ.ም ጀምሮ እስከ 2012 ዓ.ም ድረስ በስራ ላይ የነበረው የብሮድካስት አዋጅ የሃይማኖት ተቋማት የብሮድካስት አገልግሎት ፈቃድ ማግኘት እንደማይችሉ ይደነግጋል። በ2012 ዓ.ም ማጠናቀቂያ ላይ በሚኒስትሮች ምክር ቤት ጸድቆ በኢትዮጵያ ለመጀመሪያ ጊዜ ስራ ላይ የዋለው የመገናኛ ብዙኃን ፖሊሲ ደግሞ የነበረው አዋጅ ተስተካክሎ የሃይማኖት ድርጅቶች ከሬዲዮ ሞገድ በስተቀር በሌሎች ማሰራጫ መንገዶች ፈቃድ አግኝተው አስተምህሮታቸውን በመገናኛ ብዙኃን ማድረስ እንደሚችሉ አቅጣጫ አስቀምጧል። በዚሁ መሰረትም የኢትዮጵያ መገናኛ ብዙኃን ባለስልጣን ከመጋቢት 23 ቀን 2014 ዓ.ም ጀምሮ ለሃይማኖት ተቋማት የብሮድካስት ፈቃድ መስጠት እንደሚጀምር ዋና ዳይሬክተሩ አቶ መሐመድ እድሪስ ተናግረዋል።
የሃይማኖት ብሮድካስት ፈቃድን በተመለከተ በመገናኛ ብዙኃን አዋጅ ቁጥር 1238 2013 በተደነገገው መሰረት ባለስልጣኑ ከመጋቢት 23 2014 ጀምሮ ለነባርም ሆነ አዲስ የሃይማኖት የቴሌቪዥን የፈቃድ አመልካቾች ፈቃድ መስጠት የሚጀምር ይሆናል።
ባለስልጣን መስሪያ ቤቱ እስካሁን ድረስ ለሃይማኖት የመገናኛ ብዙኃን ተቋማት ፈቃድ ባይሰጥም በአሁኑ ወቅት ግን ከ50 በላይ የሃይማኖት ቴሌቪዥን ጣቢያዎች በተለያዩ ሳተላይቶች አማካኝነት ሃይማኖታዊ መልእክቶችን በማስተላለፍ ላይ ይገኛሉ። በስርጭት ላይ የሚገኙት የመገናኛ ብዙኃን ተቋማትም በባለስልጣኑ እውቅና ሳይሰጡ መቆየታቸው ለሀገር ሰላምና አንድነት መስራት ያለባቸውን ገንቢ ሚና መወጣት እንዳይችሉ አድርጓቸው መቆየቱን የተቋማቱ ኃላፊዎች ይናገራሉ። እናም ባለስልጣን መስሪያ ቤቱ ለሃይማኖት የመገናኛ ብዙኃን ተቋማት ፈቃድ መስጠት እንደሚጀምር ማስታወቁ ተቋማቱ የሀገርን አንድነትና የሕዝብን አብሮነት የሚያጠናክሩ ስራዎችን ይሰሩ ዘንድ አቅም እንደሚፈጥርላቸው ነው ኃላፊዎቹ የሚናገሩት።
የቤተ ክርስቲያኗ ልሳን ሆኖ ከመስራት፣ ስብከተ ወንጌልና ሌሎች መንፈሳዊ ይዘቶችን ከማሰራጨት በተጨማሪ አዋጁ የሚያስቀምጣቸውን ሕጋዊ ድንጋጌዎች ተከትሎ ቤተ ክርስቲያኒቷ ለዘመናት ስትሰራው የነበረውን ሀገራዊ አበርክቶ በዚህ በሚዲያው ዘርፍም እንድታስቀጥል ሕጋዊ ሽፋን ይሰጣል ብለን እናስባለን።
እኛ የእስልምና እምነት የሚያስተምር የቴሌቪዥን ተቋም ቢሆንም ሌሎች ግን በጋራ በሀገራችን በሀገሪቱ ገጽታ ግንባታ ላይ የጋራ አጀንዳዎች አሉን። እነዚህን አጀንዳዎች አክብሮ መንቀሳቀስ እኛም እንፈልጋለን። ስለዚህ አንዱ በትኩረት የምንሰራው ይሄ ነው። Share የምናደርጋቸው value ዎች አሉ እንደ ሀገር፣ እሱን ማስጠበቅና ማስተማር የጋራ ኃላፊነታችን ነው። ይህንን እንወጣለን ብለን እናምናለን።
እንደ ተቋም፣ እንደ ሃይማኖት ተቋም፣ እንደ ቴሌቪዥን አገልግሎት ሁል ጊዜ አንድነትን፣ ህብረትን፣ ሌላውን ሳይነካ በራሳችን ነገር ላይ ብቻ አተኩረን ስራችን እንድንሰራ፣ ግን ደግሞ ያ ሌላውን ችግር ውስጥ ሳንከት ይህንን አብልጠን የምንሰራበት ስራ ነው።
በአሁኑ ወቅት በስርጭት ላይ ከሚገኙ የሃይማኖት የመገናኛ ብዙኃን ተቋማት ውስጥ ጥቂት የሚባሉ የቴሌቪዥን ጣቢያዎች ኃላፊነት የጎደላቸውን መልእክቶች እያስተላለፉ ነው የሚሉ ቅሬታዎችን ባለስልጣን መስሪያ ቤቱ በተደጋጋሚ እየሰማ መሆኑን ዋና ዳይሬክተሩ አቶ መሐመድ እድሪስ ተናግረዋል።
በኃላፊነት ስሜትና በጥንቃቄ የማይንቀሳቀሱ የሃይማኖት ሚዲያዎች በሚያሰራጯቸው ዘገባዎች ላይ ከህብረተሰቡ የሚቀርቡ ቅሬታዎች ከጊዜ ወደ ጊዜ እየጨመረ ይገኛል። ቴሌቪዥን ጣቢያዎች ላይ ከሚቀርቡ ጥያቄዎች ውስጥ ከህግ፣ ከሞራል፣ ከጤና ጋር የሚቃረኑ ንግግሮች የማሰራጨት፣ ሌሎች ሃይማኖቶችን የመንቀፍ፣ ራስን ከፖለቲካ ያለማራቅ ዝንባሌዎች ተጠቃሾች ናቸው።
በመሆኑም በሃይማኖት የመገናኛ ብዙኃን ተቋማት የሚተላለፉ መልእክቶች ለሁሉም ሃይማኖቶችና እምነቶች ተገቢውን ክብር የሚሰጡና የሀገርን አንድነት የሚያጠናክሩ ሊሆኑ እንደሚገባ ዋና ዳይሬክተሩ አሳስበዋል።
የሃይማኖት መገናኛ ብዙኃን ለሀገራችን አንድነት፣ ለሕዝቦች መፋቀር፣ አብሮነት፣ መረዳዳትና ሰላም መሰል በጎ ሃይማኖታዊ እሴቶችን በማጠናከር የበኩላቸውን በጎ ሚና አጠናክረው እንዲቀጥሉ ጠይቃለሁ። በሃይማኖት ብሮድካስተሮች የሚሰራጩ ይዘቶች ለሁሉም ሃይማኖቶችና እምነቶች ተገቢ ክብር የሚሰጡ፣ የሃይማኖትና የእምነትን ነጻነት መሰረታዊ ሰብአዊ መብት የሚያከብሩ፣ እንዲሁም ፕሮግራሞቹ ከመሰራጨታቸው በፊት ተረጋግጠው እንዲሰራጩና ማለት በራሱ በመገናኛ ብዙኃን የኤዲቶሪያል ፖሊሲ መሰረት ማለት ነው፣ ጣቢያዎቹ በከፍተኛ የሃይማኖት ስሜት እንዲመሩ ጥሪዬን አስተላልፋለሁ።
የኢትዮጵያ መገናኛ ብዙኃን ባለስልጣን የሃይማኖት ብሮድካስት ረቂቅ መመሪያ አዘጋጅቶ ከሚመለከታቸው አካላት ጋር ውይይት አድርጎበታል።